በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአጋዜተ ዓለም ሥላሴና ለቅዱሳን አበው አብርሃም፣ አባ ሲኖዳና አባ ጊዮርጊስ ዘጋስጫ ዓመታዊ በዓል በሰላም አደረሳችሁ። ስሉስ ቅዱስ በአንድነቱ ምንታዌ ሁለትነት፣ በሶስትነቱ ርባኤ አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ በስም በአካል በግብር ሶስት፣ በባህሪ በሕልውና በፍቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸው። ሩሩሃን ናቸውና በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸውን የማያምንባቸውን አይጠሉም። የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። ሥላሴ አኃዜ ዓለም ዓለምን በእጁ የያዘ ነው። ነገር ግን በፍቅር ለሚሻው በፍቅር ይመጣል። አባታችን አብርሃም በ99 ዓመቱ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ ወይም መታደል በጀርባው አዘላቸው። ድንቅ አባት። ምሳቸውንም አቀረበላቸው፣ እንደሚበሉ ሆኑለት። በዚያም ዕለት የይስሐቅን መወለድ አበሰሩት። ቅድስት ሳራ ሳቀች። እንደ ዘንድሮ ወገኖቻችን የማሾፍ አይደለም፣ ደስታና ጉጉት የፈጠረው እንጂ። ሥላሴ ምንት አስሐቅ አለ ሳራ ባህቲተ ብለው ነበርና በዚህ ምክንያት ነው ይስሐቅ የተባለው። ሥላሴን ያስተናገደች ድንኳን ሃይመንት የድንግል እመቤታችን የድንግል የእመቤታችን ማርያም ምሳሌ ናት። በድንግል ላይ አብ ለአጽዕኖ መንፈስ ቅዱስ ለአንጽሖ ወልድ በተለየ አካሉ ለስጋዋ በእርሷ ላይ አርፏል አድሯልና። ታላቁ አባ ሲኖዳ የባሕታውያን ሁሉ አለቃቸው ታላቁ ቅዱስ ሲኖዳ በ4ኛው መቶ ክፍለ ዘመን የተወለደ፣ በእናቱ ማኅፀን ሳለ መላእክት በሰይፈ እሳት ይጠብቁት የነበረ፣ የታላቅነት ትንቢት የተነገረለት፣ ገና ሳይወለድ ስራውን አበው የሰገዱለት ስውራን አበው የሰገዱለት፣ በሕፃንነቱ ሰውነቱ በጾም በጸሎት የጀመረ፣ የልጅነት ቁርስና ምሳውን ለነዳያን ያካፈለ የነበረ፣ በ9 ዓመቱ ወደ በረሃ የመነነ፣ የአባ አብጉል ደቀ መዝሙር የሆነ አባት ነው። ሲመነኩስም በእግዚአብሔር ትእዛዝ የሰለስቱ ደቂቅ አስኬማ፣ የኤልያስ ቆብ እና የመጥምቁ ዮሐንስ ቅንዓት መታጠቂያ ከያሉበት መላእክት አምጥተውለት የመነኮስ ዓለምን አመነኮሱት። የመነኮሰ ዓለምን በሙሉ በጸሎቱ ይጠብቅ የነበረ፣ የግብጽ በረሃ በብርሃን የመላ፣ በርካታ ድርሰቶችን የደረሰ፣ ያለማቋረጥ በየቀኑ ከ100 ዓመታት በላይ ከጌታችን ክርስቶስ ጋር የተነጋገረ፣ ዳመናትን ተጭኖ ይሄድ የነበረና ያለ እረፍት ለ111 ዓመታት ከ2 ወራት ፈጣሪውን ያገለገለ አባት ነው። በዚህም ምክንያት አንድ ቀን ገዳማውያን ሁሉ እየሰሙ እንዲህ የሚል ቃል ከሰማይ መጣ። ሲኖዳ ተሰየመ አርእሰ መተረዳ ሲኖዳ አርእሰ መትረዳ ሆኗል። ማለትም ለባሕታውያን ሁሉ አለቃ ሆኖ ተቆጥሯል ማለት ነው። ቅዱሱ ጌታችንን እግር እያጠበም ይጠጣ ነበር። የጌታችንን እግርም እያጠበ ይጠጣ ነበር። በዚህ ዕለት በ120 ዓመቱ ጌታችን ወርዶ ሲያሳርገው አቡነ ኪሮስ ታላቁ ምሰሶ ታላቅ ዛፍ ወደቀ ብለው አልቅሰዋል። ሲኖዳ ማለት ደግ ሰው ማለት ነው። አባ ጊዮርጊስ ዘጋስጫ ታላቁ ኢትዮጵያዊ ሊቅ ጻድቅ የተወለደው ወሎ ጋስጫ ውስጥ በ1358 ዓመተ ምህረት ከልጅነቱ ትምህርት አልገባ ቢለው በልቦናው ግን ቅንና ታዛዥ ነበር። መምህሩ ትምህርት አይገባውምና ውሰዱት ቢላቸው የእግዚአብሔር ነውና ያገልግላችሁ ብለው መለሱት። መገፋቱን የተመለከተ አባ ጊዮርጊስ እመቤታችንን ከልቡ ይወዳት ነበርና ይማጸናት ገባ። ቀን ቀን ገዳሙን ሲረዳ፣ እህል ሲፈጭ፣ ሲከካ፣ ላቡንም ሲያፈስ ውሎ ሌሊት ደግሞ ሲጸልይ ያነጋ ነበር። ድንግል እመቤታችን ጸሎቱን ሰምታለችና ቅዱስ ኡራኤልን አስከትላ መጣችለት። በንጽሕት እጆቿ ባርካው ምስጢርንም ነገረችው። ወነገረቶ ሐምስተ ቃላተ እንዲል ጽዋዐ ልቦናን አጠጥታው ተሰወረች። ከዚህ ሰዓት ጀምሮ አባ ጊዮርጊስ ፍጹም ተለወጠ። በጽድቅ ላይ የሊቅነት ካባ ደረበ። ቅዱሳት መጻሕፍትን ይተነትናቸው፣ መናፍቃንንም ምላሽ ያሰጣቸው ገባ። ይተረጉማቸውና ያተታቸውን ሳይጨምር 41 ድርሰቶችን ደረሰ። መጽሐፈ ሰዓታት፣ መጽሐፈ ምስጢር፣ አርጋኖን፣ ኖኅተ ብርሃን፣ ውዳሴ መስቀል ወዘተ የእርሱ ድርሰቶች ነበሩ። ስለ ሃይማኖትም ጠበቃ ነበር። ስለ ቅድስናውም ውለታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ ትጠራዋለች። ሊቀ ሊቃውንት በላዔ መጻሕፍት አምደ ሃይማኖት ዳግማዊ ቄርሎስ ጠቢበ ወማእምር። ጻድቁ ሊቅ በተወለደ በ60 ዓመቱ በ1418 ዓ.ም በዚህ ቀን አርፎ አባ ጊዮርጊስ የተወለደውም ያረፈውም ሐምሌ 7 ቀን ነው። የሥላሴ ቸርነት፣ የአብርሃም ደግነት፣ የአበው አባ ጊዮርጊስና አባ ሲኖዳ በረከት ከሁላችን ጋር ይሁን፣ አሜን። ሐምሌ 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱሳን አብርሃምና ሳራ ሥላሴን ያስተናገዱ። 2 ብስራተ ልደታ ለይስሐቅ ብስራተ ልደተ ይስሐቅ። 3 ታላቁ አባ ሲኖዳ የባሕታውያን ሁሉ አለቃ። 4 አባ ጊዮርጊስ ዘጋስጫ ሊቀ ሊቃውንት ኢትዮጵያዊ የሃይማኖት ምሰሶ። 5 ቅዱስ አግናጢዎስ ዘአንጾኪያ ምጥወ ለአንበሳ። 6 አባ መቃቢስ። 7 አባ አግራጢስ። ወርሃዊ አባ ዳንኤል ዘገዳመ ሲያት። 2 አባ ባውላ ገዳማዊ። 3 ቅዱስ አትናቴዎስ ሐዋርያ። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩህ እባርክሃለሁ፣ እያበዛሁህ አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲህም እርሱ ከታገሰ በኋላ ተስፋውን አገኘ። ዕብራውያን 6 ቁጥር 13። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን፣ አሜን። ስብሐት ለእግዚአብሔር።